አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? ዛሬም በድጋሚ እንግዲህ መጥቻለሁ ማለት ነው። በዛሬው ቪዲዮአችን የምንመለከተው እጅግ በጣም ወሳኝ የሆነ መረጃ ነው ላሳያችሁ የመጣሁት ማለት ነው። በለቀቃችሁት ቪዲዮ እንዴት እጅግ በጣም አስደናቂ የሆነ ብር የምትሰሩበትን መንገድ ነው ማሳያችሁ። ከምንም በላይ ይጠቅማችኋል ብዬ ያሰብኩትን መረጃ ነው ይዤላችሁ የመጣሁት ማለት ነው። ለቻናላችን አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። ቪዲዮንም like አድርጋችሁ በመጀመር እንግዲህ እኛንም አበረታቱን ማለት ነው። ለሌሎች YouTuber share ማድረግ እንዳትረሱ። እጅግ በጣም አንገብጋቢና ምርጥ መረጃ ነው ማለት ነው። እንግዲህ ይህንን ቪዲዮ ዛሬ እኔ ሞክሬ በራሴ ስላየሁት ነው ያመጣሁላችሁ ማለት ነው። እንግዲህ በመጀመሪያ ወደ ፕሮግራማችን ከመግባታችን በፊት በስልክ ተጠቃሚዎች ማለት ነው Google Chrome ኣችሁን በመክፈት desktop site ማብራት የግድ ይላችኋል ማለት ነው። ይህን step ለማስተካከል የግዳ በኮምፒውተር mode ላይ ስለሆነ መስራት የሚችለው እጅግ በጣም ቀላል የሆነ step ነው። በ Google Chrome ኣችሁ desktop site ካበራችሁ በኋላ ነው እንግዲህ ወደ YouTube መግባት ያለባችሁ ማለት ነው። እጅግ በጣም ቀላል ነው፣ የሚከብድም ነገር የለውም። እኔ በነገራችን ላይ ካሁን ቀደም ካየኋቸው ቪዲዮዎች ውስጥ እንግዲህ ያው በጣም እጅግ እኔ የገረመኝ ነገር ቢኖር ይሄ የዛሬው ቪዲዮ ነው ማለት ነው። ምነው እስካሁን ድረስ ብዙ ያልተነገረለት በመሆኑ በጣም ይገርማል። እና ደግሞ መረጃው እጅግ በጣም ጠቃሚ ስለሆነም ነው እኔ እንደዚህ ልላችሁ የቻልኩት ማለት ነው። አንድና አንድ መስራትም የሚችለው ደግሞ ያው ቻናላችሁን monetize ላደረጋችሁ ልጆች ብቻ ነው የሚሰራው። ይሄ ነው እንግዲህ ትንሽ ችግሩ። ቻናላችሁ monetize ለሆነላችሁ ልጆች ከ YouTube ተጨማሪ ገንዘብ የምታገኙበት እጅግ በጣም አንገብጋቢ የሆነ መረጃ ነው ማለት ነው። ይህን setting እንግዲህ አንድ ጊዜ ገብተን በማስተካከል ብቻ በጣም ተጠቃሚና ውጤታማ የምንሆንበት መንገድ ነው ማለት ነው። ከምንም በላይ እኔ እንደዚህ አይነት ተጀርበውም አላገኘሁም ማለት ነው። እኔ በጣም አስደምሞኛል። በቅርብ ጊዜ ነው እንግዲህ ይህንን setting እኔም ራሱ ያየሁት። እስከምሞክረው ድረስ ብዬ እስካሁን ቪዲዮ አልሰራሁላችሁም ነበረ። ያው የተለያዩ ጥያቄዎችም ደርሰውኛል፣ comment ላይ ተጽፈው ነበረ የተለያዩ ቪዲዮዎች ላይ እንግዲህ ከ70 ከ80 ቪዲዮ ያላነሰ ጭኛለሁ እስካሁን ድረስ። እነሱ ቪዲዮዎች ላይ እንግዲህ ተደጋጋሚ እየመጣልኝ ነው፣ እንዴት አድርገን ተጨማሪ ገንዘብ እናገኛለን የሚል ነገር ነበረ። እሱንም አሁን ዛሬ ማሳያችሁ ነው የሚሆነው። በጣም ቀላል step ነው ያለው። አሁን ወደ ጉዳያችን እንገባለን። እንግዲህ በመጀመሪያ እንደምትመለከቱት ያው desktop site ካበራችሁ በኋላ አብዛኞቻችሁ ስልክ ተጠቃሚዎች በዛው በ Chrome ኣችሁ ነው ወደ YouTube መግባት ያለባችሁ። እንግዲህ ኮምፒውተር ላይ የምትጠቀሙ desktop ም ሊሆን ይችላል፣ ላፕቶፕም ሊሆን ይችላል። ያው ቀጥታ በ Chrome ኣችሁ የሚሆን በማንኛውም browser በመጠቀም ወደ YouTube ትገባላችሁ ማለት ነው። እዚህ እንግዲህ እኔ እንደምትመለከቱት አሁን ወደ YouTube እየገባሁ ነው ማለት ነው። እሱን እንግዲህ step ኡን እያንዳንዱ ለመመልከት ዝግጁ መሆን አለባችሁ ማለት ነው። የሚከብድም ነገር የለውም። በጣም simple ነው ማለት ነው። እኔ አሁን እንደምታዩት እንግዲህ YouTube ላይ ገብቻለሁ። YouTube ላይ ከገባሁ በኋላ እዚህ አንድ ጊዜ የቻናላችን avatar ወይም profile ኡ ላይ አንድ ጊዜ እንነካና ወደ YouTube Studio እንሄዳለን ማለት ነው። YouTube Studio ላይ እንግዲህ በዚህ መልኩ ከሄድን በኋላ ይሄው እንደምታዩት እኔ አሁን YouTube Studio ላይ ደርሻለሁ ማለት ነው። እናንተም እዚህ dashboard ላይ ከገባችሁ በኋላ ምንድነው ማድረግ የምትችሉት? እንግዲህ እያንዳንዳቸው ቪዲዮዎቻችሁን በመክፈት ነው ይህን ነገር ማስተካከል የምትችሉት። አንዱን ቪዲዮ ስለሰራችሁት ሁሉም ይሆናል ማለት አይደለም። እያንዳንዱ ሊጠይቃችሁ ይችላል። እሱ ነገር ደግሞ አንድና አንድ እዚያው ላይ አንድ ነገር ነግሬያችሁ አልፈው ቪዲዮአችሁ ከ8 ደቂቃ በላይ ቢሆን በጣም የተሻለ ነው። ከዛ በታች ያሉትን እንግዲህ YouTube ራሱ ነው recommend ሊያደርግላችሁ የሚችለው። ከዛም በመቀጠል ማስታወቂያዎችን ራሱ ነው ማስገባት የሚችለው ማለት ነው። ይህንን ግን ከ8 ደቂቃ በላይ ከሆነ ራሳችን ነን ማለት ነው ይህን ነገር የምናስገባው እና በጣም ቀላል ነው step ኡ፣ የሚከብድ ነገር የለውም። ያው እንግዲህ አሁን እዚህ Play Store እንትና ማን ነው playlist እና content dashboard የሚለው ቦታ ላይ ስንደርስ content ላይ ነው የምንገባው። አንዳንዶቻችሁ እዚህ ላይ እንግዲህ እንደምታወቀው ቪዲዮ የሚል አለ ማለት ቪዲዮ የሚልም ከመጣላችሁ በሱ ነው መግባት የምትችሉት። ማለት ሙሉ ቪዲዮአችሁን የምታገኙበት ቦታ የ live ቪዲዮ ሊሆን ይችላል፣ short ቪዲዮ ሊሆን ይችላል፣ normally እንግዲህ ረጅም ቪዲዮአችሁ ሊሆን ይችላል። እሱ ቦታ ላይ ነው የምትገቡ በመጀመሪያ ማለት ነው። እሱ ላይ ትገቡና እንግዲህ እንዴት ማስተካከል እንዳለብን ደግሞ እንቀጥላለን ማለት ነው።
የቻናላችን ቤተሰቦች፣ አሁን እንግዲህ content ላይ ወይም ቪዲዮ የተባለው ቦታ ላይ ገብቻለሁ። እንደምትመለከቱት እዚህ ያው እስካሁን ድረስ የጫንነውን ቪዲዮ የምናገኝበት ቦታ ላይ ነው። እንደምታዩቸው እጅግ በጣም በርካታ ቪዲዮዎች አሉ። ከነዚህ መካከል እንግዲህ እንመርጣለን። የምንመርጠው ምንድነው? ከ8 ደቂቃ በላይ የሆነ ቪዲዮ ነው የምንመርጠው። እኔ አሁን እዚህ ካቀረብኳቸው ቪዲዮዎች መካከል እዚህ እንደምትመለከቱት አራተኛው ላይ 15 ደቂቃ የሚቆጥር የቪዲዮ እንትን አለኝ ማለት ነው። እሱን እንግዲህ እንዴት አድርጌ ማስታወቂያዎችን በማስገባት አሪፍ ገንዘብ እንደሚሰራበት ነው ማሳያችሁ። ማስታወቂያ በራሱ ዩቲዩብ የሚያስገባው አንድ ወይም ሁለት ሶስት እንደዚህ ነው የሚያስገባልን፣ ከዚህ በላይ አያስገባም። ያንንም ረጅም ቪዲዮ ከሆነ፣ አጭር ቪዲዮ ከሆነ በነገራችን ላይ ከአንድ በላይ ማስታወቂያ ዩቲዩብ አያስገባም። ማስታወቂያው በበረከተ ቁጥር እንግዲህ እኛ የምናገኘው ገቢ በጣም ይበረክታል ማለት ነው። ስለዚህ አሁን ይሄንን setting እንዴት አድርገን ማስተካከል እንደምንችል እንመልከት። በመጀመሪያ እንግዲህ እኔ ይሄንን የ15 ደቂቃውን ቪዲዮ እንደምትመለከቱት አንድ ጊዜ click አድርገዋለሁ ማለት ነው። በሞባይል ተጠቃሚም ይህንን ነው እንግዲህ የምታደርጉት። እንግዲህ አንድ ጊዜ click ስናደርገው እንደምትመለከቱት በዚህ መልኩ title ኡ፣ description ኑ፣ እንግዲህ thumbnail ኡንም የምንቀይርበት ቦታ ከፍቶልናል። አሁን ይህንን ቦታ እንዘልና በስተግራ በኩል እዚህ እንደምትመለከቱት እኔ cursor ኡን አረኩበት ቦታ ላይ ትመጡና ወደታች ወረድ እንላለን። ይሄ ቪዲዮ እንግዲህ monetize የሆነበትን ወይም ገንዘብ የሚሰራበትን setting አንድ ጊዜ እዚህ ላይ monetize የምትለዋን ቦታ እሷን አንድ ጊዜ click አድርገን እንከፍታታለን ማለት ነው። ክቡራን የዩቲዩብ ቻናላችን ቤተሰቦች፣ እንደምታዩት እንግዲህ ይሄ setting አንድ ጊዜ click ስናደርገው በዚህ መልኩ ከፍቶልናል። እነዚህ ላይ እንግዲህ ወደ አራት አምስት አካባቢ setting ኦች አሉ። እነሱ on on መሆናቸውን ማየት አለባችሁ። ምክንያቱም እነዚህ እንግዲህ enable ካልሆኑ ያው የምታገኙት ገቢም ይቀንሳል ማለት ነው። እነዚህ ነገሮች እኔ እንደምታዩቸው አራቱንም click አድርጌ on አድርጌያቸዋለሁ ማለት ነው። እነዚህ እንግዲህ በዚህ መልኩ ከሆነልን በኋላ ወደታች ወረድ እንልና እንግዲህ የተለያዩ አማራጮች አሉ። ከነሱ መካከል እንግዲህ manage mid roll የምትለዋን ቦታ ነው ከፍታት ማለት ነው። እሷን አንድ ጊዜ click እናረጋታለን። እዚህ ቦታ ላይ ከመጣች በኋላ እሱን በመክፈት እንደምታዩት እንግዲህ እዚህ ቪዲዮ ላይ የ15 ደቂቃ ቪዲዮ ነው የሰራሁት። የገባው ማስታወቂያ ዩቲዩብ በራሱ ያስገባልኝ ማስታወቂያ ሁለት ነው። እንደምታዩት እዚህ ሁለተኛው ደቂቃ ላይ cursor ኡን ማድረግበት ቦታ ላይ እንደምትመለከቱት ሁለተኛው ደቂቃ ላይ እቺ ጥቁሯ ማለት ነው የማስታወቂያ ምልክት ናት። እዚች ሲደርስ ማንኛውም ሰው ቪዲዮን እያየ ማስታወቂያ ራሱ automatically ዩቲዩብ ያስገባልኛል ማለት ነው። በመቀጠል እዚህ ቪዲዮ መጨረሻ ላይ እንደምታዩት እዚህ መጨረሻ ቪዲዮ ላይ 15ኛው ደቂቃ ላይ አንድ ማስታወቂያ አስገብቶልኛል ማለት ነው። አሁን ይህ ማለት እንግዲህ በዚህ በ15 ደቂቃ ቪዲዮዎች ውስጥ ሁለት ማስታወቂያ ነው የሚሄደው። እነዚህ ሁለት ማስታወቂያዎች ራሱ አንድ ሰው skip ብሎ ካለፋቸው ምንም ነገር ሳንጠቀምበት ነው የሚያልፈው ማለት ነው። አሁን እንዴት ነው የዛሬውን ቪዲዮአችንን እንዴት አድርገን አሪፍ ብር እንዲሰራ ማድረግ እንችላለን የሚለውን ስለሆነ ላሳያችሁ የመጣሁት ማስታወቂያዎችን ማብዛት ነው። በነገራችን ላይ ማስታወቂያዎችን ደግሞ የምናበዛው ከ8 ደቂቃ በላይ ላሉ ቪዲዮዎች ነው ብዬ ነግሬያችኋለሁ በመጀመሪያ። አሁን እንግዲህ ሁለት ማስታወቂያ ብቻ ነው እንዲያልፍልኝ ያደረገው። እኔ ይሄን ሁለት ማስታወቂያ እንግዲህ እንዴት አድርጌ ወደ አምስት፣ ስድስት፣ ሰባት ማስታወቂያ ማድረግ እንደምችል ነው ማሳያችሁ። እናንተም ይችኑ step በመከተል በጣም የሚገርም ብር ነው የምትሰሩበት፣ ከምንም በላይ ያስደስታችኋል። ይሄን ቪዲዮ አይታችሁ ከሰራችሁ በኋላ ተመልሳችሁ comment እንደምትጽፉልኝ ባለሙሉ ተስፋ ነኝ። እኔ ስለሞከርኩት ነው። አሁን እዚህ እንደምትመለከቱት እንግዲህ ቪዲዮ ከመጀመሩ በፊት ወይም ገና ወደ ቪዲዮ ማንኛውም ሰው ሲገባ ማስታወቂያ አይቶ እንዲገባ ፈልጋለሁ ማለት ነው። እዚህ መጀመሪያው ላይ አንድ ጊዜ click አረግና ከላይ እንደምትመለከቷት ad break የምትል ቦታ አለች ማለት ነው። እሷን plus ምልክቷ ስር ላይ ያለችዋን እንግዲህ ad break የምትለዋን ስነካት ከታች የሚመጣውን አብረን እንመልከት። Wow፣ እንደምትመለከቱት እንግዲህ ይህ ማስታወቂያ አንድ አስቀምጫለሁ ማለት ነው። ምንድን ላይ? ቪዲዮ ገና ለመጀመር ሲሞክር ማስታወቂያ እንዲያሳይ አስደረግኩት ማለት ነው። አሁን እንግዲህ ከዚህ እስከዚህ ድረስ ደግሞ 2 ደቂቃ የሚቆይ ነው። ይሄ በ2 ደቂቃ ልዩነት ደግሞ እነሱ ወይም ዩቲዩብ ያስቀመጠው ራሱን የቻለ ማስታወቂያ አለ። ይህ ማስታወቂያ እንግዲህ ቦታው አይሆነንም ካልን እንደዚህ click አድርገን ይዘን ወዲያም ወደዚህም እያልን shift ማድረግ እንችላለን። በነገራችን ላይ የሆነ መልእክት አስተላልፈን ተጨረስን በኋላ ወይም gap አለበት ቦታ ላይ የመረጥን ቪዲዮን እየሰማን ከላይ እዚህ እንደምትመለከቱት ብናስገባ የተሻለ ነው። ይህን ቪዲዮ እንከፍትና እንደዚህ አዳምጠን እንደምትመለከቱት ቪዲዮ ሲጀምር ምን አይነት ቦታ ላይ እናስገባ ማስታወቂያ እያላችሁ ከታች እንደዚህ እያሳለፋችሁ ነው የምታስገቡት።
ውጭ ሀገር ነው።
እንደምታዩት እኔ አሁን እዚህ አለፍ አድርጌ ደግሞ እዚህ ላይ click አደረግና ከላይ ad break እለዋለሁ፣ ጨመርኩበት። አሁንም አለፍልና እንደዚህ Ad break እለዋለሁኝ። እንደምታዩት እጅግ በጣም ቀላል setting ነው ማለት ነው። እንደምትመለከቱኝ እንግዲህ አሁን እኔ እያስገባሁ ያለሁት ያው አለፍ አለፍ እያልኩ እናንተን ለማሳየት ያክል ማለት ነው። ቪዲዮ እንዳይረዝምብኝ ብዬ ስላሰብኩ ነው። ከላይ እንደምታዩት አሁን በዚህ ቪዲዮ ውስጥ እየሰራ ነው ያለውን ስራ ለመመልከት እየከፈትን እዚህ ጋር እንደ play እያልን ቪዲዮውን እያጫወትን ምን ምን ቦታ ላይ እናስገባበት እያልን መስራት እንችላለን። እኔ ለእናንተ ለማሳየት ያክል እዚህ ላይ አሁን አንድ ጊዜ click አድርጌያለሁ። ይቺ እንደምታዩት ቋሚዋ መስመር ስትመጣልን እዚህ ላይ ይሁን ማለታችን ነው። ከላይ እንሄድና ad break የምትለዋን ስንነካት ያስገባልናል። አለፍ እንልና ደግሞ አሁንም አንዴ click ስናደርገው እንደዚህ ቋሚ መስመር ያመጣል። ከላይ እንሄድና አሁንም ad break እያልን እጅግ በጣም ምርጥ የሆነ setting ነው። በዚህ መልኩ ማስተካከል ትችላላችሁ። እያንዳንዱ ቪዲዮ እንደምታዩት አሁን እንግዲህ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8 ማስታወቂያ አስገብቼበታለሁ። ይህ ማለት ዩቲዩብ ሁለት ማስታወቂያዎችን ነበር እንዲሄዱ ያደረገው። በዚህ በ15 ደቂቃ ቪዲዮ ውስጥ እኔ 8 ማስታወቂያ እንዲሄድ ፈቀድኩለት ማለት ነው። ይሄ ደግሞ ህጋዊ የሆነ ፍቃድ የሰጠን ነው። ይህን setting ም enable ያደረገልን እኛ ሰርተን እንድንጠቀምበት ብሎ ስላሰበ ነው። በነገራችን ላይ ያው ረጃጅም ቪዲዮ መስራት ጥቅማ ጥቅሙም እዚህ ላይ ነው። ከምንም በላይ የሚያስደስታችሁ ኋላ ላይ ነው። ምን ነው ብትሉ አሁን ይህንን setting ከማስተካከላችሁ በፊት በዚህ ቪዲዮ ላይ የሰራችሁትን ብር YouTube Studio ላይ ገብታችሁ analytics ኡ ላይ ብትመለከቱ እጅግ በጣም የወረደ ነው። በነገራችን ላይ አብዛኛው ሰው skip ብሎ ስለሚያልፍ ማስታወቂያ አያይልንም። ማስታወቂያው ካልታየ ደግሞ ድካም ብቻ ነው የሚሆነውና ለዚህ ነገር እጅግ እጅግ በጣም የሚያስገርም ነው። ይህን ነገር ስናስገባበት ያለው ልዩነት ማለት ነው። አሁን ይህን 8 ማስታወቂያዎች ካስገባሁ በኋላ ምንድነው ማድረግ ያለብኝ የሚለውን ነገር ደግሞ እንመለከታለን። ከላይ እዚህ እንደምትመለከቷት continue የምትለዋን ላይ ዛር ላይ እንሄድና አንድ ጊዜ click እናረጋታለን። ይሄ 8 ማስታወቂያ በዚህ ቪዲዮ ውስጥ ይጽደቅና ከአሁን በኋላ እንግዲህ ስራ ይጀምርልኝ የሚለውን ነገር ስለሆነ እየተስማማን ያለ ነው ማለት ነው። እሷን click አድርገን ስንመለስ ደግሞ እንደምታዩት አሁን ከላይ አሁንም save የምትል አንድ setting መታለች። እሷን አንድ ጊዜ click እናረጋታለን። ክቡራን የዩቲዩብ ቻናል ቤተሰቦች፣ እጅግ በጣም ቀላል በሆነ መንገድ ያላሰባችሁትን ስራ መስራት ትችላላችሁ። ቪዲዮ ስላበዛችሁ ብቻ ሳይሆን ተጠቃሚ የምትሆኑት እንደነዚህ አይነት ጠቃሚ የሆኑ setting ኦችን በመጠቀም ነው ማለት ነው። እጅግ በጣም የሚያስገርም ነው ማለት ነው። ከዚህም ደግሞ በመቀጠል አሁን ሌላኛውን ቪዲዮ እንመልከት። አሁን ሌሎችን ቪዲዮዎችንም እንደዚህ እንክፈትና አብዛኞቹ እንግዲህ እኔ ያው በቅርብም ስለነበረ setting ኡን ያየሁት አስተካክያቸዋለሁ። እስቲ ያላስተካከልኩ ካለ እንግባና ነው። በነገራችን ላይ እዚያው በይኸው አጋጣሚ የምነግራችሁ እዚህ 5 ደቂቃ ቪዲዮ አለች። የ5 ደቂቃ ቪዲዮዋን እንክፈትና እናያት። እሱ አሁን እንደዚህ ad break ማስገባት አንችልም፣ አዲስ ማስታወቂያ ማስገባት አንችልም። ዩቲዩብ የሰጠንን ብቻ ነው የምንቀበለው ማለት ነው። እሷን ከፍቻታለሁ። እንደ ቅድሙ እዚህ monetization የምትለዋን እንነካታለን። እሷን ስንነካት እነዚህ ነገሮች tick መደረጋቸውን ያው እንደምታዩት አሁን ይሄ እንግዲህ disable ነው፣ ምንም መንካት አልችልም። እንደምታዩት ፈዛዛ ነው፣ ጽሁፉ አልወጣም። ይሄ setting የሚከፈተው ግዴታ ከ8 ደቂቃ በላይ ላሉ ቪዲዮዎች ስለሆነ ያው ያግዳል። ከዚህ በታች ያሉትን ዩቲዩብ የሰጣችሁ መቀበል ብቻ ነው ያላችሁ አማራጭ እና ቪዲዮ ስትሰሩ በቻላችሁት አጋጣሚ ከ8 ደቂቃ በላይ ብታረጉት more የተሻለ ነው ለእናንተ ማለት ነው። ጥቅሙም በዛው ልክ ነው እና እንደነዚህ አይነት setting ኦችን በመጠቀም እጅግ በጣም ተጠቃሚ ትሆናላችሁ። እስቲ በዚሁ አጋጣሚ ደግሞ አንድ ሌላ ረዘም ያለ ቪዲዮ ያስተካከልኩትን ላሳያችሁ ምን ያክል ማስታወቂያ እንዳለው። እዚህ ጋር እንግዲህ የሰራው ቪዲዮ አለ እንደምትመለከቱት። አንድ ጊዜ click አድርጌ ልክፈትና monetization የምትለዋን አንድ ጊዜ ከፍታታለሁ። የዚህን የቪዲዮ monetization ነው ማለት ነው የከፈትኩት። አሁን ወረድ እንላለን። እሺ፣ manage mid-roll የምትለዋን አንድ ጊዜ click እናደርግና እንገባለን። እንደምታዩት አሁን ይሄንን ያስገባሁትን ማስታወቂያ ምንድን ነው click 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 እያደረጋችሁ በመመልከት ምን ምን ቦታ ላይ እንዳለ ማየት ትችላላችሁ። አሁን እኔ እዚህ ላይ እጅግ በጣም ብዙ ማስታወቂያዎችን አስገብቼ ነበረ። አስገብቼ ሳበቃ እነዚህን disable ያደረገብኝ አጋጣሚ አለ። ምን ስለሆነ ከላይ ያኛውን ሳስተካክል አሁን እዚህ ጋር ድጋሚ እንዳላስገባበት ስለፈለገ ማለት ነው። አሁን ይሄን ትደግሙታላችሁ፣ ad break ትሉታላችሁ። መግቢያውም ላይ እንደዛው ባለው አጋጣሚ ሰው በገባ ቁጥር ማስታወቂያ አይቶ ቢወጣ እናንተ እጅግ ተጠቃሚ ትሆኑበታላችሁ ማለት ነው። እና ደግሞ እዚህ ላይ እጅግ በጣም ታበዛችሁበት አይቀበላችሁም ማለቴ ያው ተመልካች ታጣላችሁ።
Audience ኣችሁን በጣም ይረብሽባችኋል። ምክንያቱም ለመማር ብሎ የገባ ሰው ወይም የሆነ ነገር ዝናናለሁ ብሎ ገብቶ ማስታወቂያ ሲበዛበት ምንድን ነው ይሄ ነገር ብሎ የመውጣትም ነገር ስላለ እሱን ነገር ደግሞ ታሳቢ ማድረግ አለባችሁ ማለት ነው። በዚህ መልኩ ታስተካክላላችሁ። በዛብን ካላችሁ ደግሞ ያስገባችሁት በአጋጣሚ ሳታውቁት ተበዛ እዚህ እኔ ማሳያችሁ ቦታ ላይ እየመጣችሁ delete ማድረግ ትችላላችሁ። አንድ click በማድረግ መደለት ትችላላችሁ። አሁን ይሄ እኔ ያስገባሁት ነው። ይሄን አሁንም continue ልበልና save ላድርገው። እዚህ ከላይ ይመጣል። አሁንም save አልኩት ማለት ቻናላችን ቤተሰቦች አሁን እንደምትመለከቱት እንግዲህ እነዚህን setting ኦች እጅግ በጣም ቀላል በሆነና በአጭር መንገድ እንደዚህ አድርገን ማስተካከል እንደምንችል አሳይቻችኋለሁ። እና ደግሞ እያንዳንዱ ቪዲዮዎች ምን ያክል subscriber፣ ምን ያክል monetization ላይ ተቀምጠው የሰሩትን ብር ማየት የምንችልበትን ቦታ ላሳያችሁ። እዚህ ጋር ትመጣላችሁ። አንድ ጊዜ አሁን ይሄ በቅርብ የለቀኩት ቪዲዮ ነው። ለምሳሌ እሱን አንድ ጊዜ click ላድርገኝ፣ ሁለተኛውን ማለት ነው። እሱን click ከማድረጌ በፊት ገና ጠጋ ሳደርገው cursor ኡን እዚች ላይ እንደምታዩት analytics የምትላለች ማለት ነው። ይቺ መካከለኛዋን አንድ ጊዜ click አድርገን እንከፍታታለን ማለት ነው። የዚህ እኔ ቪዲዮ analytics ነው እየከፈትን ያለ ነው ማለት ነው። እንደምትመለከቱት አሁን ይህ ቪዲዮ እየከፈተ ነው። ያው እንደምታዩት አሁን በዚህ በቪዲዮ የሰራኋቸውን ሙሉ ነገሮች አምጥቷቸዋል ማለት ነው። ይሄ እዚህ ላይ ያመጣውን የ view መጠን እንደምትመለከቱት፣ ምክንያቱም ገና ማታ ላይ ነው ማለት ነው ይህንን publish ያረኩት። ይህንን ቪዲዮ ከመለቀቄ በፊት ያው ብዙ ጊዜ አስቀምጨዋለሁ private ላይ። በመቀጠል እዚህም ያመጣቸውን የ subscriber ብዛትም እዚህ እንመለከታለን። በመቀጠል ይኸው እዚህ ጥግ ላይ እንግዲህ የሰራውን ዶላር ተመልከቱ። ይህን setting አንድ ጊዜ enable ታደረጋችሁ እጅግ በጣም በሚገርም መልኩ ነው ማለት ነው። እዚህ እንደምትመለከቱት አሁን ይሄ በጣም አስገራሚ የሆነ ነው። ይኸው ግራፉንም እንደምትመለከቱት ወደ ላይ እንግዲህ እያደገ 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 እጅግ በጣም ቀጥ እያለ ነው ሄደው። ማታ ተለቋል። እስካሁን ድረስ እጅግ በጣም አስደናቂ የሆነ ምርጥ setting ነው። ትጠቀሙበታላችሁ ብዬ ነው ይህን ቪዲዮ ልሰራላችሁ የመጣሁት ማለት ነው። እንግዲህ ጥያቄ ሲጠይቁኝ የነበራችሁ ልጆች በዚህ ቪዲዮ እንደመለስኩላችሁ ተስፋ አለኝ ማለት ነው። በቀጣይ ደግሞ እንዴት አድርገን end screen በማስገባት ብዙ ሺህ subscriber ኦች እና እንደዚሁም ብዙ ተመልካቾችን ማፍራት የምንችልበትን መንገድ ይዤላችሁ እመጣለሁ ማለት ነው። እሱንም ቪዲዮ ያው መከታተል እንዳትረሱ እያልኩኝ ይህን ቪዲዮ እንግዲህ በዚህ መልኩ አዘጋጅቼ አቅርቤላችኋለሁ ማለት ነው። የዛሬውን ቪዲዮአችንን በዚህ መልኩ ጨርሰናል ማለት ነው። ክቡራትና ክቡራን የ YouTube channel ቤተሰቦች፣ እንግዲህ በቀጣይ በተሻለና ባበደ ቪዲዮ ተመልሰን እስከምንገናኝ ድረስ የዛሬውን ቪዲዮአችንን በዚህ ላይ ጨርሰናል። መልካም ቆይታ።